የያዝነው በወቅታዊ የሀገራችን ጉዳይ ላይ ነው። ወቅታዊ የሀገራችን ጉዳይ ደግሞ ስንመለከት ከፊታችን የምናገኘው የሀገራችን አሁን ያለችበት አብይ ጉዳዮች ሁለት ሆነው ነው የምናገኘው። የመጀመሪያውና ትልቁ ነገር የመንግስት ምስረታው ዋዜማ ላይ መሆናችን ነው። በተለይ ባሳለፍነው ሳምንት በርካታ ክልሎች የየራሳቸውን ርዕሰ መስተዳድሮች መርጠው መንግስት መስርተዋል፣ ካቢኔ አዋቅረዋል፣ ሹመት ሰጥተዋል። አሁን ዋናው የሚጠበቀው ደግሞ የፌዴራል መንግስት ፓርላማ የሚጀመርበት የመስከረም 24 ቀን ነው። ስለዚህ የክልል መንግስታት መመስረት አንድ ራሱን የቻለ አዲስ ምዕራፍ እና አዲስ እርምጃ ሆኖ ታይቷል። የእነሱ ደግሞ የመጨረሻው መዝጊያ የሚሆነው የፌዴራል የፓርላማ ምስረታ ስድስተኛው የፓርላማ ዘመን መከፈትን በጉጉት እየጠበቅን ነው። ምናልባት እዛ ላይ የሚመጡ በክልል መንግስታት ምስረታ ውስጥ ያየናቸው አዳዲስ ነገሮች በዋናው ደግሞ ፓርላማ ውስጥ ምን ይፈጠር ይሆን፣ እነማን ይሾማሉ፣ ምን አይነት አዳዲስ ለውጦች ይመጣሉ የሚሉትን ነገሮች እንድንጓጓ ያደረገን ነው። ስለዚህ በዋነኝነት ሀገራችን የምትገኝበት ወቅታዊ ሁኔታ አንዱ የመንግስት ምስረታ እንቅስቃሴ ነው። ሁለተኛው በሰሜኑ የሀገራችን ክፍል ያለው የጦርነት ጉዳይ ነው። አሁንም ሳይቋጭ ነው እንግዲህ ወደ መንግስት ምስረታው እየተካሄደ ያለው። በጣም አሳሳቢና ከባድ ችግር ላይ ነው የምንገኘው። ችግሩ የጦርነቱ ብቻ ሳይሆን ጦርነቱ ያስከትላቸው የመፈናቀልና የተለያዩ የሰብአዊ ችግሮች ሀገራችን እንደ ጫና ይዛው የምትሻገረው ሆኗል ማለት ነው። ወደ አዲሱ መንግስት ምስረታ ይዛው የምትሻገረው ችግር ሆኗል። ስለዚህ እነዚህ ሁለት አንኳር ነገሮች ናቸው ሀገራችን አሁን ያለችበት የመንግስት ምስረታውና የጦርነቱ ጉዳይ፣ ያልተቋጨ የጦርነት ጉዳይ ማለት
ነው። ዮኒ፣ ቀደም ሲል እንዳልከው መንግስት ይመሰረታል። ስለ መንግስት ምስረታው ህዝቡ ምን ይላል? ምን አይነት ሀሳብ ነው ያለው? በአንተስ አስተያየት ምን ይመስላል እሱ?
አዎ፣ ቀደም ሲል እንደገለጽኩት አሁን ነገሩን ረገብ ያደረገው ቀድሞ የክልል መንግስታት መመስረታቸው ትልቁና ዋናው ነገር ለምሳሌ አዲስ አበባ አስተዳደር ምክር ቤት ሲመሰረት የነበሩ ሁኔታዎች አሉ። ለምሳሌ ሰው የሚፈልጋቸው ስሜቶች አሉ። ህዝቡ አዲስ ነገር ይፈልግ ነበረ። በእርግጥ አብዛኞቹ የክልል ርዕሰ መስተዳድሮችና የሹመት ሂደቶች የነበሩት ባሉበት የቀጠሉበትን ሁኔታ እናስተውላለን። ለምሳሌ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በሹመቱን የቀጠለችበት ሁኔታ አለ። እንደዚሁም ድሬዳዋ ላይም የድሬዳዋ ከንቲባ እሱም የቀጠለበት ሁኔታ አለ። ከክልልም አብዛኞቹ ራሳቸው የቀጠሉበት አለ። ለምሳሌ ሲዳማ፣ አፋር ብንመለከት ራሳቸው የቀጠሉበት ሁኔታ አለ። የተወሰኑ ለውጦች ደግሞ የተደረጉበትም ሁኔታ አለ። ለምሳሌ ጋምቤላ አዲስ ርዕሰ መስተዳድር ነው የተሾመው። እንደዚሁም አማራ ክልልም ስንመጣ አዲስ ርዕሰ መስተዳድር ነው የተሾመው። ስለዚህ እነዚህ ለውጦች ህዝቡ ከሚፈልጋቸው ነገሮች ሙሉ ለሙሉ ነው ባይባልም በተወሰነ መልኩ አዳዲስ ነገሮች ማየቱ በተለይ እንደ አማራ ክልል ሲታይ ከፍተኛ ለውጥ ነው ሆኖ የታየው። ሁለተኛ ህዝቡ ይፈልገው የነበረው ተቃዋሚዎች በመንግስት ስልጣን ውስጥ እንዲገቡ የሚል ሀሳብ ነበረ። ይሄም ከሞላ ጎደል በአብዛኛው በክልል መንግስታት ምስረታ ውስጥ ታይቷል። ለምሳሌ በአዲስ አበባ የምክር ቤት ምስረታ ውስጥ በሹመት ደረጃ ሁለት የተቃዋሚ አመራሮች እንዲገቡ የተደረገበት አለ፣ ከኢዜማ እና ከአብን። በተመሳሳይ ደግሞ ወደ አማራ ክልል ስንሄድም ደግሞ እንደዚሁ ከኢዴሃን የኢትዮጵያ ዲሞክራሲ ኃይሎች እና ከአብን ሁለት እንትኖች ወደ ስልጣን የመምጣት ሁኔታ፣ ይሄ ህዝቡ አንዱ የሚፈልገው ነገር ነው። ስለዚህ ህዝቡ ይፈልግ የነበረው በተለይ የተለያዩ የተቃዋሚ ፓርቲዎች ወደ ስልጣን እንዲመጡ ነበር። ይሄም በተወሰነ መልኩ በክልል መንግስታት ምስረታ ውስጥ ታይቷል። ይሄ አበረታች እርምጃ እንደሆነ አብዛኞቹ ነዋሪዎች አስተያየታቸውን ይሰጡበታል። በ social media ዎችም የሚዘዋወሩ የተለያዩ ሀሳቦችን በምናይበት ሰዓት በአብዛኛው ደስተኞች እንደሆኑ ተቃዋሚዎች ወደ ስልጣን በመምጣታቸው፣ ይህንን ሲያይ የበለጠ የመንግስት ምስረታው ላይ ህዝቡ ምን አይነት አስተያየት መስጠት ጀመረ? በክልል መንግስታት ውስጥ እና በምክር ቤቶች ውስጥ ተቃዋሚዎችን በትንሹ እንዲህ ማየት ከቻልን በዋናው የፌዴራል መንግስት ምስረታ ላይ ደግሞ በአብዛኛው ብዙ የተቃዋሚ ፓርቲ አመራሮች እንደምናይ ትልልቅ ስልጣን እንደሚሰጣቸው ተስፋ የማድረግ ስሜት አለ። ይህም አንዱ የህዝቡ ስሜት ነው። ከዛ ውጭ ግን ህዝቡ ምን ይላል የመንግስት ምስረታው ላይ ለሚለው፣ እንደ አብይ እኔ ከተረዳኋቸው አብዛኛው ብዙ ሰዎች ከሚሏቸው ነገሮች ምንድነው፣ ጦርነቱ ሳይጠናቀቅ መንግስት ባይመሰረት ኖሮ የሚል በጣም በሰፊው የህዝብ ሀሳብ አለ። ጦርነቱን ቋጭቶ ነበረ የመንግስት ምስረታውን ማካሄድ የሚል በአብዛኛው ሰው እየተነጋገረበት ያለ ነገር አለ። ምናልባት የአማራ ክልል ርዕሰ መስተዳድር አዲሱ አስተዳደር ዶክተር ይልቃል ሲናገሩ መንግስት ተመስርቷል፣ ግን የመጀመሪያው ስራው ጦርነቱን ባጠረ ጊዜ ማጠናቀቅ ነው የሚል መልስ የሰጡበት ሁኔታ አለ። ይሄ እንግዲህ ምናልባት የህዝቡን ስሜቶች ከመመለስ አንጻር መንግስት እንደተመሰረተ ወይም በምስረታው ወቅት በምናገኛቸው መረጃዎች እርግጠኛ ነኝ የጦርነቱ ፍጻሜ እንዴት እና በምን አይነት ሁኔታ እንደሚሆንና በአጠረ ጊዜ እንደሚጠናቀቅ የህዝቡ መልስ ያገኛል ብዬ አስባለሁ።
ከመንግስት ከአዲሱ ከሚመሰረተው መንግስት ምን እንጠብቅ? ተቀዳሚ ስራውስ ምን ሊሆን ይገባል ብለህ ነው የምታስበው?
ሳራ፣ ጥሩ ጥያቄ ነው። ይህንን ጥያቄ በአጭር ለመመለስ ከሚመሰረተው መንግስት ህዝቡ ምን ይጠብቃል የሚለው አንድና አንድ የመጀመሪያው ነገር ጦርነቱን በአጭር ጊዜ እንዲያጠናቅቅ ነው ህዝቡ የሚፈልገው፣ ህግ እንዲያስከብር ነው። አዲሱ መንግስት በዛም አለ በዚህ በፍጥነት ህግ እንዲያስከብር፣ ምክንያቱም በሀገሪቱ ውስጥ በተለያዩ አካባቢዎች ላይ አሁንም በቤኒሻንጉልና በመተከል አካባቢ ያሉ ችግሮች አሁንም አሉ። በወለጋ አካባቢ ያሉ አሁንም የመፈናቀልና የዘርን ለይቶ ወይም ዘርን ትኩረት ያደረገ ግድያዎች አሁንም ድረስ አሉ። የሰሜኑ ደግሞ የሀገራችን ክፍል ከአሸባሪው ህወሓት ጋር እየተደረገ ያለው ጦርነት አለ። ባጠረ ጊዜ በፍጥነት አዲሱ መንግስት፣ ህዝቡ የሚጠብቀው ከአዲሱ መንግስት ጦርነቱን በአጭር ጊዜ አጠናቆ ህዝቡን ሰላም በመስጠት ወይም ደግሞ ከስጋት ነፃ ሆኖ ስራ የሚሰራበት ሁኔታ ነው ህዝቡ የሚጠብቀው። ሁለተኛው ጦርነቱ ያስከተለው የተፈናቃዮች ጉዳይ አለ። በተለይ በሰሜን ወሎ አካባቢ እጅግ በጣም ከባድ በሆነ ሁኔታ ህዝቡ ተፈናቅሏል በጦርነቱ። ስለዚህ እሱን በፍጥነት ወደ ቀያቸው የመመለስና ሰብአዊ ድጋፍ ማድረግ ህዝቡ በስፋት የሚጠብቀው መንግስት ህግ ነክ ጉዳዮች ላይ በስፋት እንዲሰራ ይፈልጋል። ለምሳሌ ህገ መንግስት ማሻሻል፣ ህዝቡ ከህገ መንግስት ጋር በተያያዘ የሚያነሳቸው በርካታ ጥያቄዎች አሉ። ህገ መንግስቱ የቀድሞ የህወሓት መንግስት ያረቀቀውና ለራሱ በሚመች መልኩ አድርጎ ህዝብን ከህዝብ ጋር የሚከፋፍል፣ አንዱን ጨቋኝ አንዱን ተጨቋኝ አድርጎ ያስቀመጠና ብዙ ነገሮች ህዝብ የማይፈልጋቸው ነገሮች በህገ መንግስቱ ስላሉ እነዛን ህጎች የማስተካከልና የማረም የአዲሱ መንግስት የተቀዳሚ ስራ እንደሆነ አድርጎ ህዝቡ ይጠብቃል።
ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ቻናላችንን like፣ share፣ subscribe ማድረግ እንዳይዘነጉ። ምርጫውን ያሸነፈው ፓርቲ ወይም ደግሞ ብልጽግና የብሔር ፌዴራሊዝሙንና ህገ መንግስቱን ለመቀየር ተነሳሽነት የለውም ይላሉ ብዙዎች። ያንተ ሀሳብ በዚህ ላይ ምንድን ነው?
አዎ፣ ይህን ጥያቄ፣ ይህን አስተያየት ብዙ ሰው ይናገረዋል። ወይም ደግሞ መንግስት አሁን ካለው ባህሪ የተነሳ ህገ መንግስቱንም የመቀየር ወይም ደግሞ የብሔር ተኮር ፖለቲካውን የመቀየር አዝማሚያ የለውም የሚል አንዳንድ አስተያየቶች ይነሳሉ። በእርግጥ ይህንን ጥያቄ ወይም ይህን ሀሳብ እንዲያነሱ የሚያስገድዳቸው ያሳለፍናቸው ጊዜያቶች ናቸው። ምክንያቱም ከለውጡ ጀምሮ የመጣንበት የ3 ዓመት ጊዜ እጅግ በጣም ከባድ፣ አስቸጋሪና በተለይ ለህዝባችን እጅግ በጣም ከፍተኛ ስቃይ፣ ጦርነት፣ በተለያዩ አካባቢዎች ዘር ተኮር ጥቃቶች እንዲፈጸሙ፣ እንደዚሁም ደግሞ ሌሎች የውጭ ጫናም ጨምሮ በርካታ ችግሮችን ያሳለፍንበት ጊዜ ስለሆነ ያንን ነገር ከመከላከል አንጻር፣ ህግን ከማስከበር አንጻር መንግስት ደካማ ነው የሚል መነሻ ስላለ አብዛኛው ሰው ይህንኑ መነሻ ይዞ ነው ምናልባት የብሔር ፖለቲካ ወይም ዘር ተኮር ችግሮቹ ሙሉ ለሙሉ ጸድተው ይቆማሉ የሚል እምነት እንደሌላቸው የሚናገሩት። ነገር ግን እኔ እንደ እኔ እምነት መንግስት እነዚህ ነገሮች ከቀጠሉ ለሚቀጥለው የምርጫው ጊዜም ሆነ ወይም ደግሞ ከህዝብ ጋር ህዝብ ድምፁን ሰጥቶ ከመረጠው በኋላ እነዚህን ነገሮች የህዝብን ፍላጎቶች የማያስተካክል ከሆነ ወይም የብሔር ተኮር ፖለቲካውን ወይም ደግሞ ህገ መንግስት ላይ ህዝብ የማይፈልጋቸውን ነገሮች የማያስተካክል ከሆነ ህዝብ የሚቀጥለው ምርጫ ላይ በካርዱ የራሱን ውሳኔ የሚወስንበት ሁኔታ ይመጣል። ስለዚህ እርግጠኛ ሆኜ ባልናገርም መንግስት ብዙ ነገሮችን ያሻሽላል የሚል እምነት አለ። ምክንያቱም እየተሰሩ ያሉ ነገሮች አሉ። በዚህ በለውጡ ሂደት ውስጥም ሆነ ለምሳሌ የህገ መንግስት የማሻሻል እንቅስቃሴዎችና እርምጃዎች ተጀምረዋል። የተለያዩ የተቋማት ግንባታዎችም እየተከናወኑ እንደሆነ ይታወቃል። ብዙ ሪፎርሞች ተደርገዋል። ብዙ ነገሮች ወደ መሻሻል ሂደት ውስጥ ነው ያለው። ምንም እንኳን ጦርነት ውስጥ ብንሆን፣ ምንም እንኳን አስቸጋሪ ነገር ውስጥ ብንሆንም መንግስት መንግስታዊ ተቋሞችን ወደ ማስተካከልና ወደ ማሻሻል ሂደት ውስጥ የገባበት ሁኔታ አለ። እነዚህ ማለት የብሔር ፌዴራሊዝሙን የማጠናከር ወይም ደግሞ ወደ ተሻለ ከዘር ተኮርና ከመሳሰሉት ችግሮች የጸዳ ጥሩ ሀገረ መንግስት እንዲኖር የራሱን ሚና ስለሚወጣ እነዛን አጠናክሮ ይቀጥላል። ተቋማት በጥሩ ሁኔታ ከተገነቡ፣ ህጎች በጥሩ ሁኔታ ተሻሽለው ከቀረቡ፣ የህዝብ ተቀባይነት ወይም በህዝብ ይሁንታ ያለው ህግ ካለ መንግስት ጥሩ ይሆናል ተብሎ ይታመናል። ስለዚህ ይሄ ነገር በተሳካ ሁኔታ ይሆናል ብለን ነው የምናስበው። ስለሆነም መንግስት የህገ መንግስት ማሻሻል እና ሌሎች ህዝብ የሚፈልጋቸውን ነገሮች የማድረግ ግዴታም አለበት፣ ያደርጋልም ተብሎ ነው የሚጠበቀው። እና እንግዲህ እነዛን ካላደረገ ደግሞ ምን ይጠብቀዋል የሚለው የሚታይ ጉዳይ ነው።
እውነት ነው። በሰሜኑ ባለው ወቅታዊ ሁኔታ እንደሚታወቀው ነው፣ ብዙዎቹ ሰቆቃ ላይ ነው የሚገኙት፣ እንግልት ላይ ነው፣ በገዛ ሀገራቸው እንግዲህ እየተሰደዱ ነው የሚገኙት። እና ምናልባት አዲሱ የሚመሰረተው መንግስት በቀጣይ በሰሜኑ ባለው ወቅታዊ ሁኔታ ላይ ምን አይነት አካሄድ ቢጠቀም ወይም ደግሞ አሁን እየተጠቀመ ካለው ወይም ደግሞ አሁን እየሰራበት ካለው ነገር ውጪ የትኛውን አካሄድ ቢከተል ጥሩ ነው? በጦርነቱ ይግፋበት ወይስ በድርድር?
ከባድ ጥያቄ ነው። ያው የመንግስት አቋም ምንድን ነው የሚለው አሁን በተለይ ደግሞ ከመስከረም በኋላ ያለው የመንግስት አቋም በትክክል እየተገለጸ አይደለም። ብዙዎች እንደሚሉት መንግስት ዝምታ ነው የመረጠው። ከውጭ ጫና በርትቶበታል። ግፊቶች አሉ። እንደ አሜሪካን እና ምዕራባውያን ደግሞ እንትን ማዕቀብ የመጣልም እንቅስቃሴዎች አሉ። ተደራደሩ የሚልም ጥያቄ ቀርቧል። መንግስት ደግሞ ቀደም ሲል በነበረው አቋም አንደኛ ይሄ በሰሜኑ የሀገራችን ክፍል ጦርነት የከፈተው የአሸባሪው የህወሓት ቡድን በሽብርተኝነት የተፈረጀ ነው፣ ኦነግ ሸኔን ጨምሮ። ሁለቱ ደግሞ አሁን ተዋህደዋል። አንድ ሆኖ ነው ጦርነቱን እያካሄዱ ያሉ። ስለዚህ ከሁለቱም ጋራ ጦርነት ከገጠሙትና በተወካዮች ምክር ቤት አሸባሪ ከተባሉት ጋራ ድርድር እንደሌለ ነው አቋሙን ያስቀመጠው ቀደም ሲል ማለት። አሁን ላይ ይሄ አቋም፣ ይሄ የመንግስት አቋም እንደ ጸና ነው ወይ የሚለው ነገር እስካሁን ግልጽ አይደለም። እንዲያውም አንዳንድ ያልተረጋገጡ መረጃዎች አሉ። መንግስት የድርድር ሀሳብን ሳይቀበል አይቀርም የሚል አንዳንድ እንትኖች አሉ። እንግዲህ ይሄ መንግስት ምናልባት በመንግስት ምስረታው ወቅት ይፋ የሚያደርገው አንዱና ትልቁ ነገር ይሄ ይሆናል ተብሎ ነው የሚጠበቀው። ምክንያቱም ይህን ጦርነት የሚያቆምበት ሁለት መንገድ አለ። አንደኛው ድርድር ነው። አንደኛው ጦርነቱን ማጠናቀቅ ነው። ከሁለቱ አንዱ ነው የሚመርጠው። እስካሁን ባለው በአብዛኛው ጦርነቱን ባጠረ ጊዜ የማጠናቀቅ ሂደት ውስጥ እንደሚሄድበት ነው ህዝብም የሚያውቀው እንጂ ድርድርን ይመርጣል ብሎ ህዝብም አያውቅም። ድርድርን የሚመርጥ ከሆነ ድርድርን የመረጠበት አሳማኝ ነገር ለህዝብ ማሳመን አለበት፣ ማሳወቅ አለበት። ድርድርን ሳይቀበል ወይም በቀድሞ በነበረው ከአሸባሪዎች ጋር አንደራደርም በሚለው አቋሙ ጸንቶ ጦርነቱን ደግሞ የሚያጠናቅቀው ከሆነ እንግዲህ ይሄ ከመንግስት ምስረታው በኋላ የሚታይ ነገር ነው የሚሆነው። ዞሮ ዞሮ ግን መንግስት መምረጥ ያለበት ህዝብ የሚፈልገው ነው። ህዝቡ በአሁኑ ሰዓት ምን ይፈልጋል ብለን ስንል ጦርነቱን መንግስት አጠናቆ ህወሓትን ደምስሶ እስከ መጨረሻው ከዚህ በኋላ እንደዚህ አይነት በፖለቲካ ስርዓት ውስጥም ሆነ በህዝቦች በሰላም የመኖር እንቅስቃሴ ውስጥ እንደዚህ አይነት የሽብር እንቅስቃሴ ፈጽሞ እንዳይኖርና የህግ የበላይነት እንዲከበር ህዝብ ይፈልጋል። ስለዚህ መንግስት በህዝብ ይሁንታ አግኝቶ ወደ ስልጣን ከመጣ ህዝብ የሚፈልገውን ነገር ማሟላት ካለበት ድርድርን ሳይሆን መቀበል ያለበት ህዝቡ የሚፈልገው ጦርነቱን አጠናቆ በሰላም አካባቢውን ሰላም ማድረግ ስለሆነ ይህንን የህዝብን ጥያቄ ይፈጽማል ተብሎ ነው የሚጠበቀው እና እንግዲህ የኔም እምነት ይሄ ነው የሚሆነው።
ተመልካቾቻችን ውይይታችንን ወደ ማጠናቀቁ ደርሰናል። ለመጨረሻ አንድ ጥያቄ አለኝ። መጪው አዲሱ ፓርላማ መተንበይ ቢቻል ምን ሊመስል ይችላል? መገመትስ ይቻላል ወይ?
አዎ፣ እንግዲህ ቀደም ሲል በውይይታችን ያነሳናቸው በርካታ ነገሮች አሉ። እነዛን ስናስብ መጪው ፓርላማ ምን ይመስላል ሲባል እንግዲህ በኢትዮጵያ የመንግስት ምስረታ ሂደትና በተለይ የፓርላማ ታሪክ ውስጥ አዲስ ፓርላማ ይኖረናል ብለን እንጠብቃለን። ህዝቡም እየጠበቀ ያለው ነገር ይሄ ነው። ምክንያቱም ያለፉት ፓርላማዎች ምን ይመስላሉ ስንል አንደኛ በፍትሃዊ በሆነ ምርጫ ያልተመሰረተ ፓርላማ ነበር። በአብዛኛው ፍትሃዊ ባልሆነ ምርጫ ወይም ደግሞ በተሰረቀ በተጭበረበረ መንገድ የተገኘን ድምፅ ይዞ ይመጣ የነበረ ነው። ለምሳሌ ከ97 ጀምሮ ብንመለከት 2002ም ሌሎችም ዓመታት የነበሩት አብዛኛው ምርጫዎች ኢህአዴግ ምርጫውን በማጭበርበር ወይም ደግሞ በአብዛኛው በብቸኝነት ማለት ይቻላል ያለ ተፎካካሪ ወንበሮችን ሙሉ ለሙሉ ጠቅልሎ የሚይዝበት እና ምንም አይነት ተቃዋሚዎች የሌሉበት፣ ቢኖሩ በጣት የሚቆጠሩ 5 እና 10 የማይሞሉ ተቃዋሚዎች ነው። እነሱም ደግሞ ተናግረው ለውጥ በማያመጡበት ሁኔታ ስለነበረ ፓርላማዎቹ በሙሉ ለእኛ ለሀገራችን የመጥፎ ትዝታ፣ ለምሳሌ ፓርላማዎቻችን ወይም የፓርላማ አባሎች ምንድን ነው ጊዜያቸውን በከንቱ የሚያባክኑበት፣ የተወሰነን ውሳኔ እጅ በማውጣት ምንድን ነው የሚያደምቁበት፣ አንዳንዶች እንደውም እስከ መቀለጃ ፓርላማውን እስከ መቀለጃ ለምሳሌ በእንቅልፍ የሚተኙ ወይም ፓርላማው ውይይት እየተደረገ በእንቅልፍ ሀሳብ ውስጥ ወይም ደግሞ በቃ እንደዚህ አይነት ነገሮች የሚታይበት፣ ይህን ስታስቢ ፓርላማው የነበረው ፓርላማ እዚህ ግባ የሚባል ለመንግስት ወይም ደግሞ ለሀገር ጠቃሚ እንቅስቃሴዎችን የማያደርግ ወይም ደግሞ የተሻለ ሞቅ ያለ ክርክር፣ ጭቅጭቅ፣ ፖሊሲዎች እንዲሻሻሉ፣ ህጎች እንዲቀየሩ የሚያደርግና ለህዝብ ጥሩ ጠቀሜታ ያለው ስራዎች እንዲሰሩ የማያደርግ ፓርላማ ነበረ ማለት ይቻላል ከሞላ ጎደል። ስለዚህ ይህንን ይዘን ስንመጣ አዲሱን ፓርላማ ደግሞ ስናይ አንድ ምርጫው ፍትሐዊ በሆነ መንገድ ተካሂዷል እየተባለ ነው። ሁለተኛ በጣም በርካታ ህዝብ በነቂስ ወጥቶ ድምፁን የሰጠበት ነው። የማጭበርበር ወይም ደግሞ ቅሬታ የተሰማበት ብዙም ነገር የለም። ምርጫ ቦርድም ይህንን አረጋግጧል። የተወሰኑ ቦታዎች ላይ ድጋሚ ምርጫው እንዲካሄድ የተጠየቀባቸው አካባቢዎች ላይ ምርጫው እንዲካሄድ ተደርጓል። ስለዚህ በአብዛኛው የተሻለ ምርጫ የተካሄደበትና ብዙ ምንም እንኳን ብልጽግና ቢያሸንፍም የተወሰኑ ተቃዋሚ ፓርቲ የተፎካካሪ ፓርቲ ተወዳዳሪዎችም ወንበር ያገኙበት ሁኔታ አለ በተለያዩ ክልሎች በምክር ቤት ደረጃ ማለት ነው። ስለዚህ እነዚያ ሰዎች ወደ ስልጣን የሚመጡበት ፓርላማ ውስጥ የምናያቸው ፓርላማው ደግሞ በተሻሉ ሰዎች ተሞልቶ የተሻለ ክርክር፣ የተሻለ የፖሊሲ ግንባታ፣ የተሻለ የህገ መንግስትና ሌሎችም ነገሮች ላይ ጥሩ እንቅስቃሴ የሚታይበት፣ ሞቅ ደመቅ ያለ ክርክር የሚታይበትና በርካታ እንደ በፊቱ አይነት ፓርላማ ሳይሆን ከዛ የተሻለ ፓርላማ ይሆናል ተብሎ ይጠበቃል። ይህንን እንግዲህ የምንለው ከመጠበቅ ባሻገር እውን ሆኖ ስንመለከተው ደግሞ የምናረጋግጠው ይሆናል ማለት ነው።
ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስል ነበር። እኔ ሳራ በጋሻው ከጋዜጠኛ ዮናስ ደምሴ ጋር በጋራ በመሆን ቆይታ አድርገናል። መንጎል ቲዩብን like፣ share፣ subscribe ማድረግ አይዘንጉ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።